A ball of flames flashes through Washington's night sky as dozens of emergency service crews race to the scene.
ዩናይትድ ስቴትስ ኦፍ አሜሪካ ዋሽንግተን ዲሲ ውስጥ በሚገኝ አየር ማረፊያ አቅራቢያ አንድ የመንገደኞች አውሮፕላንና አንድ ወታደራዊ ሄሊኮፕተር ተጋጭተው ፖቶማክ ወንዝ ውስጥ መከስከሳቸው ተሰምቷል። የአሜሪካ የፌዴራል አቪዬሽን አስተዳደር እንዳስታወቀው የአሜሪካ ኤርላይንስ አካል የሆነው ፒኤስኤ ኤርላይንስ ቦምባርዲየር ሲአርጂ 700 አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ነው ከአሜሪካ ጦር ሄሊኮፕተር ጋር የተጋጨው። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው አውሮፕላን ከግጭቱ በኋላ ፖቶማክ ወንዝ ውስጥ መግባቱ ተገልጿል። የአሜሪካ መገናኛ ብዙሃን እንደዘገቡት የአሜሪካን ኤርላይንስ ንብረት የሆነው አውሮፕላን በአደጋው ምክንያት ለሁለት የተከፈለ ሲሆን ሄሊኮፕተሩ ደግሞ ተገልብጦ ወንዝ ላይ ተገኝቷል። ጥልቅ ዋናተኞች ባህር ውስጥ የገቡትን መንገደኞች ለማውጣት ርብርብ እያደረጉ መሆኑንና እስካሁን 18 ሰዎችን ማውጣት መቻላቸውን የአሜሪካ መገናኛ ብዙሃን ዘግበዋል።
Complex operation. The conditions out there are extremely rough for the responders. It's cold. They're dealing with
እስካሁን በአደጋው የ18 ሰዎች ሕይወት ማለፉ የተሰማ ሲሆን የግጭቱ መንስኤ ግን በይፋ አልታወቀም። የአሜሪካ ኤርላይንስ ባወጣው መግለጫ አውሮፕላኑ ከዊቻታ ካንሳስ ተነስቶ ወደ ዋሽንግተን ዲሲ እየበረረ እንደነበር ገልጿል። አደጋውን ተከትሎ የሮናልድ ሬገን ኤርፖርት ሁሉንም በረራዎች ያቆመ ሲሆን የአደጋ ጊዜ ሰራተኞቹ የነፍስ አድን ስራ ላይ እንዲሰማሩ አድርጓል ብሏል ሲኤንቢሲ በዘገባው። ፕሬዚዳንት ዶናልድ ትራምፕ በአሰቃቂው አደጋ ዙሪያ ገለጻ እንደተደረገላቸውና የአደጋ ጊዜ ሰራተኞች እያደረጉት ያለውን ጥረት ማድነቃቸውም ተዘግቧል። ከመንገደኞች አውሮፕላኑ ጋር የተጋጨው የአሜሪካ ጦር ብላክ ሃውክ ሄሊኮፕተር ሶስት ወታደሮችን አሳፍረው እንደነበር ከመገለጹ ውጪ በአደጋው ምን እንደገጠማቸው እስካሁን የተባለ ነገር የለም። የአሜሪካ የፌዴራል አቪዬሽን አስተዳደር የመንገደኞች አውሮፕላንና የሄሊኮፕተር ግጭቱ መንስኤ ከብሔራዊ የትራንስፖርት ደህንነት ቦርድ ጋር እንደሚመረምር አስታውቋል።
It collided with a military helicopter carrying three soldiers. Air traffic control audio capturing the lead up to the crash.